በአበቦች መሃል እንምነሽነሺ አበባ፣ እንቁጣጣሺ እንኳን መጣሺ፣ በአበቦች መሃል እንምነሽነሺ አበባ። እንቁጣጣሺ እንኳን መጣሺ በአበቦች መሃል እንምነሽነሺ፣ እንቁጣጣሺ እንኳን መጣሺ በአበቦች መሃል እንምነሽነሺ።
ዶክተር ሙሉ የጥርስ ሕክምና ክሊኒክን እጅግ በጣም አድርገን እናመሰግናለን። በጦቢያ ጉዳይ ቀኝ እጃችን የሆነው ይሄም የበዓል ነገር ሙሉ ጉዳዩ የኔ ነው በማለት ከእናንተ ጋር እንድንገናኝ እድል ፈጥሮልናል። እጅግ በጣም አድርገን እናመሰግናለን። የጥርስ ጉዳይ ደግሞ ቢገጥማችሁ በትክክለኛ ባለሙያዎች አስፈላጊው ምክር፣ ሁሉም ጥንቃቄ ተደርጎበት እናስተናግዳችኋለን እያሉ ነው። ጎራ ብላችሁ እስቲ የጤናውንም ነገር ጠየቅ ጠየቅ አድርጉ ነው የምንለው። እዚህ ኩሪፍቱ ሪዞርትና ስፓ የነበረን መስተንግዶ እጅግ በጣም ደስ የሚል ነው። እስቲ እናንተም ኑና ሞክሩት እንላለን። ለነበራቸው እገዛ በሙሉ እጅግ በጣም አድርገን እናመሰግናለን። ሴኖኢ ያልንበት መድረካችን ምን ያህል ተጉዟል? ደግሞም የነገውን ዛፍ እንዴት አያችሁት? እሱም ላይ ያላችሁን አስተያየት በሙሉ ላኩልን። ወደ ሶራምባ እንመለስ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
ሴኖይ ማን ያለው?
ማን ነው ያለው? እሱን በብዙ መልክ በእያንዳንዳችን መጀመሪያ በቤታችን በራሳችን እኔን የሚያነቃንቀኝ ጉልበት ከየት መጣ? ምንድን ነው የነቀለኝ ከወንበሬ ላይ? ምንድን ነው በሀሳብ እንድሸፍት የሚያደርገኝ? ማን ነው ያለው? ደግሞ የተባለው ሁሉ ለእኔ ነው ወይ? ባጭሩ እንነጋገር። እኔ ያገባሁት የመሰረትኩት ትዳር እኔና እኔ ብቻ ነኝ የምወስነው ብል ኢትዮጵያ ውስጥ ያለ ብቸኛው እብድ ነው የምሆነው። እናቴ ያገባታል፣ አያገባሽም ብል አባቴ ያገባዋል፣ ወንድሞቼ ያገባቸዋል፣ አጎት አክስቶቼ ያገባቸዋል፣ የክርስትና አባቴና ልጆቻቸው፣ ጎረቤት፣ እኛ እንዲህ ነን።
ጎረቤት፣
ስለዚህ ሽምግልና ስንልክ የምንልከው እኔ ልጃችሁን አገባለሁ ያልኩት ሰውዬ ከዚህ ወገን ነኝ፣ አንድ ከዚህ ወገን ነኝ፣ ባጠፋ ብበድላት ባጎሳቁላት በሕግ አምላክ የምትሉባቸው ሰዎች አሉኝ።
ሽማግሌዎች
በሽምግልናው በሕግ አምላክ የምትሏቸው ይህን ሰውዬ አደብ ግዛ ብላችሁ ልታስመክሩኝ የምትችሉበት ሰዎች አሉኝ።
እነዚህ ናቸው።
እያስተዋወቅኩ ነው። ሚዜ ይዘን ስንሄድ እሱ ነው። ተጋብተም ስንኖርም እንደሱ ነው። አሁን እኔን ድንገት ብድግ እያደረገ አደባባይ ላይ ታገቢኛለሽ የሚያስብለኝ ማን ነው የሰጠኝ? ይቻላል? እኔ አሁን ታገቢኛለሽ ያልኳትን ልጅ ትፈችኛለሽ ብዬ በነጋታው ልወጣ እችላለሁ? ይቻላል? በእኛ ሀገር ልክ ነው፣ ለእነሱ ልክ ነው። ምክንያቱም የቤት ስራዎቻቸውን አያቶቻቸውና አባቶቻቸው ጨርሰውላቸዋል። እኛ ግን ገና የቤት ስራውን ያልጀመርን ነን። የምንመኘው የቤት ስራውን መስራቱን አይደለም። የቤት ስራው ተሰርቶለት የደረሰው ሰውዬን ኑሮ እዚያ ያመጣለሁ እንላለን። በደብረ ብርሃን ብርድ ልብስ ውስጥ የአሜሪካ ህልም እያለምን ይሄ በጣም ከባድ ነገር ነው። ማን ነው ያለ? ማን ነው የሰጠን?
በቴክኖሎጂ ይሄ ማድረግ አይቻልም። የ IT ባለሙያ እንኳን አይቻልም።
እሱን ነው። እሱንም ለመሆን መምጣት አለብን። የተሰራ ነገር ማግኘት አለብን። እኛ ውስጥ ያሉ ጥያቄዎች አሁን ከባህላችን ሌላው ይቅር፣ አሁን የምናያቸው አንድ ቀልድ አለ፣ በጣም ያሳቀኝ ቀልድ ማለት ነው። ፍሪጅ በሆነ ግርግር ጊዜ አንዱ ፍሪጅ ይዞ ይሄዳል እና ከፍሪጅ ውስጥ መጠጥ ይወድቃል። ወደቀብህ ሲሄድ እኔ ሃይማኖት አይፈቅድም አልጠጣም አላሉ። ፍሪጁን መሸከሙን ፈቅዶለት ነበረ። አሁን ወዴት ነው የሄድነው ስንል እኛን የሚያጣሉን ነገሮች እሱ ነው። ይኸውልሽ አሁንም እዛው ሱርማ እንሂድ። አስተማሪ ስትሆኚ ድሮ ውጤት የሚሞላ ላይ ተማሪዎችን መቀስቀስ ወደ ትምህርት ቤት እንዲመጡ እና እኛ የምንቀሰቅሳቸው የነበሩ ህፃናት ብቻ አይደሉም። ማንኛውም የሱርማ ሰው እንደ መሰረተ ትምህርት መጥቶ ትምህርት ቤት እንዲማር ነው። እና ልጃገረድ ልጅ አግኝተን እኔና አንድ መምህር እንጠይቃታለን። ብትማሪ እኮ ብትማሪ እኮ ብትማሪ እኮ ብለን የመማር ጥቅሙን ሁሉ አወራን። ከንፈሯ እንደማይቀደድ እሷም በቃ ልጇን እንደምትስም አውርተን ስንጨርስ በሱርማ ጥልቅ ማለት የለም። ማዳመጥ ትልቅ ሀብት ነው። ሲያልቅ አንቺ ስትጨርሺ ጥሩ ነው አቻሊ ብሎ ይጀምራል። በጣም ጥሩ ነው። ከዛ ምስራቅ ብሎ ነው የሚጀምረው እና አቻሊ ጥሩ ነው ምክራችሁ አለች። ከዛ በኋላ አሁን የምትሉትን ሴት ከሆንኩ በኋላ የኔ አገር ወጣት ነው የሚያገባኝ፣ እናንተ ናችሁ የምታገቡኝ? ይሄ ከባድ ጥያቄ ነው።
አቻሊ ማለት እዚህ ጋ ነው። አሁን ጥሩ።
ማን ነው የሚያገባኝ? አሁን እናንተ እኮ የምትሉት የእናንተ ሀገር ሴት ደንብ ነው። እኔ እኮ ሱርማ ነኝ። እኔ እኮ ሱርማ ነኝ። ከዛ ደነገጥኩ ለራሴ ማለት ነው። የህይወት lesson፣ የህይወት ትምህርት የሚሆነን የለም። ድፍር ብዬ ምስራቅ ለምን እንደዚህ ትለብሻለሽ ከማለቴ በፊት ለምን ለበሰች የሚለውን ማወቅ እንዳለብኝ ተረዳው። ለምንድን ነው ይሄን የምትበላው የሚሉሽ ሰዎች አሉ። ቤትሽ መጥተው እኮ ይሄ ይበላል እንደ ቤትሽ እኮ ነው። ይሄ ይለበሳል እንደ ሰው ቤት ሂደን ነው። ማን ነው ያለው? ይሄ ይለበሳል እንደ ያለው ሰውዬ ማን ነው? ይሄ ይበላል እንደ ያለን ሰውዬ ማን ነው? እቺ ሀገር የሚያስፈልጋት ይሄ ነው ያለን ሰውዬስ ማን ነው? ማን ነው እሱ? የት ጋር ሆኖ ነው የዚህች ሀገርን ሚዛን እኔ ልመዝን ያለን? እዛ ውስጥ እኛ አለን ወይ? ድርሻ አለን ወይ? እኔ እኮ እንድንል እድል ሊሰጠን ይገባል። እኔ እኮ ሱርማ ነኝ። እናቴ ከንፈሯን ተቀዳለች፣ አልሳመችኝም። ግን መሆን የምናፍቀው እኮ እሷን የምትመስል እናት ነው። መች ጠላኋት አለችን። እኛ ደግሞ መሳሳም ማለት ነው ፍቅር ብለን ነው የገባን። ልጅ ግንባሩን ሲሳም ተብሎ ነው ያደግነው። እሱኑ ነው ሄጄ እንዳለ እኔና ጓደኛዬ እየተቀባበልን ጭነን ስንጨርስ እንደኛ ይሄ ይሉኝታው ምናምኑ እንግዲህ ይሁን መቼም አስተማሪዎች ናቸው ብላ አልሄደችም።
ባላረገውም ባረገውም አላለች።
አስቆመችንና ታገቡኛላችሁ፣ የእናንተ ሴት ነው የምሆነው፣ የኔ ጎረምሳ የኔ አገር ወንድ እኔ ለሱ ቆንጆ የምባለው እኮ ከንፈሬን ስቀደድ በባህላዊ መንገድ ሲሄድ እንደዛ አድርግ ነው። እኔ እናቴን ጠልቼ አላቅም። እንደውም ይኸው ደንቧን ላክብር እያልኩ እኮ የእሷን ነው እየተከተልኩ ያለሁት። ከሴኖይ ቀጥሎ ካኒ ሱሪ፣ እኔ እኮ ሱርማ ነኝ። ስንቶቻችን ነን በአንድ ድምፅ እኔ እኮ ኢትዮጵያዊ ነን የምንልበት አንድ አምድ የሚተከልልን? ስንቶቻችን ነን አለን ሀገራችን ውስጥ ማለት ነው። ስንቶቻችን ነን? ለምንድን ነው እንዳንልስ የሚፈለገው? ለምንድን ነው አሁን ባዕዳን እንደዚህ አድርገው ምናምን ብለን ምንፎክረው ምን ያህል በእርግጥ እንጸየፈዋለን ወይ ነው? እሱን ነው የኔ የልብ ህመም እሱ ነው። ስለዚህ አንዳንድ ቀን ያፈነግጣል፣ ነፍሴ ታፈነግጣለችና የሆነ ነገር ሲሰማ እየተናገረ እያለ የሞቀኝ ደስ እያለኝ ቀጥሎ መጠይቀው ማን ነው ያለው? በእርግጥ እኔ እሱ ሰውዬ ነኝ የሚል ጥያቄ ያነሳል። ይሄን ሊያደርግ የሚችል ማንነት አለኝ? ይሄ ብዙ ነገሮቻችንን ያስኬዱን። Hi ማለት hi ነው፣ ሌላ ምንም የለውም። ለ hi ምን ይመለሳል? Hi ነው። እንደምን አደርክ ቢለኝ ሰው ግን ወይ እግዚአብሔር ይመስገን እላለሁ ወይ አልሐምዱሊላህ እላለሁ። ስለዚህ ነገ ባጠፋ እንኳን አልሐምዱሊላህ ስል ሃይማኖቴ ታውቋል፣ እግዚአብሔር ይመስገንም ስል ታውቋል። ኧረ በእግዚአብሔር ተወኝ ይባላል።
ኧረ በህግ አምላክ ትባላለህ።
ኧረ ላላ ብለህ ተወኝ። አሁን hi በማን ያለው ይባላል።
ለሀይ ብለህ ተወኝ አይባልም።
ስለዚህ ነው
ለሀይ ብለህ ተወኝ አይባልም።
ስለዚህ እኮ ነው የምንተራረደው።
ያው hi bye እየተባባልን hi bye የሌለን ያጣን ሆነናል።
የሌለው በቃ hi bye hi እያልን hi bye አተን ስንተራረድ እንኳን ይሉኝታ አጣን። ቤተ ክርስቲያን ውስጥ ተደባደብን። ቤተ ክርስቲያን ውስጥ መስጊድ ውስጥ የመስጊዱን ኢማም በጥፊ መታ። ቤተ ክርስቲያን ውስጥ የተከበሩትን ቄስ አዋረድን። ሌላም ሌላም አደረግን። አሁንም እያደረግን ነው። ማን ነው ግን ይህንን የሰጠን? ከየት አመጣ ነው እምንላት ኢትዮጵያን ለበስናት ወይ? አረንጓዴ የምናለብሳት ኢትዮጵያን በእኛ ልብ ውስጥ ያለች ናት ወይ? ስለዚህ ነው በየማዕዘኑ ብናይ አሁን እኔ ማቀው የሱርማን ይሄ ሌሎችንም ብንፈትሻቸው በጣም ድንቅ ነገሮች አሉ። በጣም የሚያስገርሙ ጨዋ፣ የተከበሩ፣ የሚያስደስቱ ምናልባት ነጠር ነጠር ማያስደርጉ እንደውም ሰከን የሚያደርጉ ሰከን ሰከን።
መሬት የሚያስረግጡ።
ስለዚህ የኔ የዚህ ዓመት በግሌ ለእናንተ ለጦቢያ አድማጮች እኔምና በእኔ ዙሪያ ያሉትም የምለው ማን ነው ያለን?
ማን ያለ?
ማን ነው የሚነዳን? ሾፌሩ ማን ነው?
በነገራችን ላይ ማን ያለው ተብሎ ከተጣራ በኋላ መረጃው ውድቅም ሊደረግ ይችላል።
የዋሸ ሰው በሱርማ ከሱርማ በጣም ጸያፍ ስድቦች አንዱ ውሸታም ነው። ቡቶሞ ውሸታም። ለሌላው ሰው ራሱ ሲነገር እሱ እኮ ውሸታም ነው፣ በቃ አልቋል። በቃ ስለዚህ ማን ነው ያለው? ከምንጩ ከጨዋው ሰው ነው ወይስ ከወካሌው ነው? ይሄ አለሁ አለሁ ባዩ አለሁ አለሁ የምንለው አለ አይደል? ሌላው እዛው እኔ ሀገር የሆነ ግብይት ላይ መሀል የሚገባ ሰው አለ አይደል? ስለዚህ ሻጩ እንደዚህ ይላል አይኑን፣ ከዛ አይ በቃ እኔ አልገዛም ብለሽ ዞር ብለሽ ተመልሰሽ ሰውየውን ስታገኙ ወካሌ እኮ ነው፣ ራሱን የወከለ ማለት ነው። እኔ ድምፅ ያልሰጠሁት ስለ እኔ ያወራለሁ የሚል ነው። እና ወካሌ በዛ፣ ድምፅ ያልሰጠ ነው። ሌላው ቀርቶ የተፎካካሪ ፓርቲ ሆነን እንኳን ተፎካካሪ ሳይሆን አማካሪ ፓርቲ የምንሆንበት አለ። ለምርጫ ቅስቀሳ አሁን እያየው ነበር። በጣም ይናገሩ ይናገሩና ስለዚህ ገዢው ፓርቲ ይሄን ይሄን ማስተካከል አለበት። ምርጫ እኮ ነው እንዴ፣ ማስተካከል አለበት። የምክክር ነው እንዴ? ፉክክር ነው?
ከነገርከው አስተካክሎ ይመጣል።
ፉክክር ነው።
አላፊክ ይሆናል ማለት ነው።
አዎ፣ ምክክር እኮ አይደለም የተጠራው፣ ፉክክር ነው። ፉክክር ደግሞ የማን ሀሳብ ነው? ስለዚህ ይለው ይለው ያማው ያማውና ስለዚህ ገዢው ፓርቲ ይሄንን ቢያስተካክል ጥሩ ነው። ያስቀኛል።
እኔንም አሳቀኝ።
ይሄ ነገር የምክክር ነው የፉክክር ፓርቲ ነው? የሆኑ የሚያስቁን መስመር የለቀቁ ነገሮቻችን አሉ። እንደዚህ አንድ የሱርማ ልጅ የጠየቀው ጥያቄ መስታወት፣ ሱርማ ውስጥ መስታወት እቺ ትንሿ ክቧ አሁን የለችም።
እንደ ጌጥ ያደርጓታል።
እናቶች እሷን ይይዟታል እና ልጅ የምታሳድግ እናት ልጅ ያለቅሳል። እሷ ደግሞ መፍጨት ትፈልጋለች፣ ምግብ ማብሰል ትፈልጋለች። ግን ልጅ እያለቀሰ ነው ጡት ስጭኝ ብሎ። ስለዚህ የምታደርገው መስታወቱን ከዚህ ታወጣና ትሰጠዋለች። ልጁ መስታወቱን እያየ ወተት ይረሳና ያየው ሰውዬ እሱ እንደሆነ አያውቅም፣ ሕፃን ስለሆነ። ስለዚህ somebody ከዛ ሰፈር ውስጥ የሚመስል ሕፃን ልጅ ያያል። ለቅሶ ይቀርና እዚህ ጋር ይጫወታል። አንዳንዴ እዛውም እንቅልፍ ሊወስደው ይችላል። ከዛ ይሄ ልጅ በእርግጥ ጥያቄው ግን እኔን አሳዩኝ ነበር አልነበረም፣ ወተት ነበር። አንዳንዴ አሁን እኛ በጣም በቀላሉ የምንታለልባቸው አሉ። እርቦኛል ስንል የጥጋብ ፊልም እናያለን። በእውቀቱ ስዩም ጥሩ አድርጎ ገልጾታል። ማታ ትሪውን ሳታጥቡ ተኛችሁ አይደል የሚባለው ስለ እራት ተረት ተነግሮ ማለት ነው። ብዙዎች አሁን የሚነግሩን ትሪውን ሳታጥብ ተኛህ ሳንበላ እኮ ነው። እሱን ትሪውን ሳታጥብ ተኛ ያለን ሰውዬ ሴኖይ ማን ነው ያለው? ይህንን እያለኝ እንዴት ነው ልመርጠው የምችለው? በባዶ ሆድ ትሪውን አላጠብክም እያለኝ በደልን እኔ ላይ እየከመረ እንደዚህ እንደዚህና 2014 በጣም በትክክል የምንሻገርበት ነው መሆን ያለበት። አንዳንድ ፍትጊያዎቻችን፣ አንዳንድ ነገሮቻችን ከኔ ቢጀምር፣ እኔ ከኔ ብጀምር፣ እኔን አሁን የሞላሁትን አለኝ የምለው ይሄ ጥሩ ጊዜ ነው ያሳልፍነው አይደል? ራሳችንን በደንብ አይተን አዲስ ቀን ይሄን ቀን ስንጀምር፣ ዛሬ ሲጀመር ቀሪው 365 ቀኔ እኔ ትላንትና ጎትቼ ያመጣሁት ምን አለ? ማን ነው የሰጠኝ? እንዴትስ ተቀበልኩት? እኔ ያስቀኛል። አሁን እነዚህ በጣም የጋዜጠኝነት የእኛ ሙያ ስለሆነ የጋዜጠኝነት መለኪያ ቱንቢ ነን የሚሉ ምዕራባውያን ይኸው ያንቃቸዋል። የእኛን እውነት መናገር አታድሉ ይሉናል። እንደው ሄዳችሁ ሻይ እንኳን እንዳትጠጡ የሚል ትምህርት ነው የምንማረው። እነሱ ጭራሽ ጓዝ ጠቅልለው ገብተዋል እኮ። እና ስንት ጊዜ በእንቅፋቱ እንመታ። እንቅፋቶች ቢናገሩ አሁን ድንገት የእኛ እንቅፋቶች ቢናገሩ አንተ ሰውዬ ጤነኛ አይደለህም እንዴ በየቀኑ እየመጣ እዚህ ድረስ የምትቀጠቅጠኝ የሚሉን አይመስለንም?
ያመሃል እንዴ? ምንድን ነው የመጣ የምትለጋኝ ነው?
እኛ ደግሞ በአንጻሩ ይሄ እንቅፋት ይሄ እንቅፋት እንላለን። ግን ደጋግመን ነው የምንመታው በአንድ ስህተት። በ1969 ፍቅር እስከ መቃብርን ያነበበ ሰውዬ በ50ዎቹ የአሁኗ ኢትዮጵያ እንዳለች ያያል። በአስተሳሰብ አስፋልት አሳድገናል፣ ግንባታዎች አሉን። ግን በአስተሳሰባችን ያኔ ነበር። ደራሲውን ያነበበ ሰውዬ ሰባዎቹ ቤት አሁን ያለን ይመስለዋል እያለ የዚህን ዘመን ደግሞ ያነበበ አናድግም እንዴ ያሰኛል። አናድግም እንደኛ አሁን ሙስና፣ ሌብነት ምናምን የምንለው ድሮ እጅ መንሻ መታያ ምናምን ብለን አሁንም እናደርገዋለን።
ስም ነው የሚቀያየር።
አዎ ጎበዝ ከሆንን ጨረታ ላይ ለልማት ማህበሩ 200,000 ብር ሰጥቻለሁ ብለን በአዋጅ እናሳውጃለን። አንሰጥም። ጨረታ ሲኖር ይሄ እኮ ለልማት ማህበራችን እኮ የደገፈን በጣም ጥሩ ሰው፣ ስለዚህ ይሰጠው ይባላል። ማን ነው ያለው? ይሰጠው ያለው ማን ነው?
ሴኖኢ በትክክል መጠየቅ አለበት። 2014 ላይ የምንፈልገው የማንወደውን፣ ያልፈለግነውን፣ ያስቀየመብንን፣ ደስ ያላሰኘንን በሙሉ ለመተው አንዱ መንገድ እስቲ ከየብሔር ብሔረሰቦቻችን ምን አለ ስንል ከሱርማ ሴኖኢ ማን ነው ያለው? እሱ ያለውስ ለእኔ ትክክል ነው ወይ? በራሴ መንገድ፣ በራሴ ቤት፣ በራሴ ሁኔታ፣ በራሴ መለኪያ መለካት ነው። ኢትዮጵያን በህብር እንደ አንድ መልካም ስጋጃ ሰርቶ የሚያወጣት ነገር እንዳይደጋገም ሆኖ የተሰጠን ጸጋና የተለየ መለያችን ነው የሚለውን ነው። እኔ የዋግን ብሔረሰብና አካባቢ ያውቃለሁና እድር የለኝም ሲለኝ ባልደረባዬ፣ እንዴ እድር እኮ እዚህ የተሞላሁትን ማለት ነው፣ እንዴ እድርማ ያስፈልጋል በእኛ ሩጫው ክቢያ ምናምን ሲባል የሰማሁትን አልኩለት። ለምን አለኝ። ለምንድን ነው ግን? ለመቀበር ነው። ከዛ እነሱ ጋር ምንድን ነው የሚደረገው? ሬሳ ሲኖር ደውል ቤተክርስቲያን ትደውላለች ወይም መስጊድ ይሄ ድምጽ ሲሰማ የዞኑ ኃላፊ ፊርማ እየፈረመ ቢሆን ያስቀምጣል። ገበያ ሆና ሽንኩርት የምትሰፍር ሴት ብትሆን ታቆማለች። ሁሉም ሰው ያን የሞተ ሰው ቀብሮ ይመጣል። በቃ ሬሳ የሚሸኝ የሚቀብር ሁሉ። ስለዚህ እድር መኖር እንዳለበት ከዛ የአካባቢው ሰው ጉዳይ ይሆናል። ያን ሰው ማጽናናት በጨዋታ ደግሞ economically ድንገት አይደል የሚደርሰው፣ የሚበላውን ይዞ መሄድ እንደዚህ ማለት ይሄ አብሮ በመኖር እንጂ እድር በሚባል ማዕቀፍ ውስጥ እኛ ግን ስለ መረዳዳት፣ ስለ መከባበር፣ ስለ ምናምን እናወራለን። እድር አባል ካልሆነ ሆኖም እንኳን ሙሉ ተሳትፎ ከሌለው በቲፎዞና ባለማገልገል የምንገለጥባቸው ብዙ ነገሮች አሉ። እነዚህን ሁሉ ነገሮች ሴነው እያልን እንጠይቅ ነው። ከሱርማ ይሄን ወስደናል። ንገረን እስቲ ለሌሎችም ቢሆን እንዴት እናድርገው? እውነት ነው ወይ? ምን አየህበት? ምን ያስቀናሃል? ሀገሬስ ቢሆን ብለህ የምታስበውን የ IT ነገር ብታወራን ደስ ይለኛል።
ቴክኖሎጂ ገና አላደግንም በደንብ፣ ገና ብዙ ያልተሰሩባቸው የሙያ ዘርፎች አሉ። ግን እንዲህም ነው በደንብም ሳይስፋፋ በትንሽ ነገር social media በምትባሏ ነገር ወይም ደግሞ ከ IT ው እንትን በጣም ትንሿ ክፍል ናት social media፣ እና በእሷ ነው አሁን እንደዚህ በቃ ህይወታችን የአብዛኛው ሰው ብቻ በጣም effect አለው። አሁን ላይ ትልልቅ ሆኖ በጣም በቃ እንዴት ነው በእድሜ ገፍተው ምን ብለው ፌስቡክ የማይጠቀም የለም። እና እሱ ላይ ምንድነው I think ሴኖ ማለት አለብን። እዚህም ላይ የሚመጡልን መረጃዎች አሉ። በጣም ብዙ መረጃ ነው የሚለቀቀው። አንድም ምንድነው አንደኛ አሁን የሰው አናት ላይ በጣም እየወጣ ነገር አለ። ምንድነው follower የምትባል ነገር አለች። በቃ ተከታይ ለማግኘት ብለን ያለውንም የሌለውንም የሚያወራ ሰው አለ። ሁለተኛ ነገር ደግሞ ምንድነው ድብቅም ሴራ ያለው ሰው ሊኖር ይችላል። ስለዚህ የምንቀበላቸውን ነገሮች መጀመሪያ ብንመረምር፣ ይሄ ነገር በምን መልኩ ይጠቅመኛል ብለን መጠየቅ አለብን። ይሄ ነገር አዲስ ነው ቴክኖሎጂ ነው ብቻ ብለን መቀበል የለብንም። ስለዚህ መጀመሪያ ማጣራት፣ ካጣራን በኋላ ደግሞ ምን ላይ ይጠቅመናል የሚለውን ቆም ብለን ማሰብ ብንችል፣ ቴክኖሎጂ ጥቅም አለው፣ ብዙ ጥቅም አለው፣ ግን ደግሞ ጉዳቱም ደግሞ አለው አጠቃቀሙን ካላወቅንበት። ስለዚህ እሱን እያመዛዘንን እየለካን ብንጠቀም።
በተለይ አሁን ሀገራችን ካለችበት ሁኔታ አንጻር በጣም በጥንቃቄ መታየት አለበት። አደጋ ላይ ናት እያለን በየጊዜው የምናወራቸው ነገሮች እዚህ ላይ ነው የምናየው። በእርግጠኛ እየኖርን ነው፣ ሰላማዊ ነገሮች ከባድም ቢሆን እየኖርን ነው። ግን ፌስቡክ ላይ የሚጻፉት ነገሮች፣ የሚነገሩት ዜናዎች በጣም ልክ ያልሆነ ነገር ነው እና በዛ የሚገኝ ገንዘብ በእንዲህ ያለ ሀገር በማፍራት ሂደት ውስጥ ያለ የሚገኝ ገንዘብ የት ተሆኖ ይበላል ሀገር ከሌለና። በዚህ አጋጣሚ እውነት ልናገር የምንፈልገው ነገር ምንድን ነው? የምንሰራቸው ነገሮች እውነት ለሀገር ይጠቅማሉ ወይ፣ እውነት ኢትዮጵያን ትውልድን ያስቀጥላል ወይ የሚለው ነገር መታሰብ አለበት።
ዛፍ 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 ቀጥሎ ሳይበላ ዛፍ የሚል ጥያቄ የሚጠይቅ ተመልካች ቢኖር ምን አስባችኋል? ቅድም ጀምረነው ነበር የምግብ ምርትን በተመለከተ።
ይህም በተመለከተ ያው እኛ አሁን ለመጀመር እንደነገርኳችሁ ባለፈው 3 ዓመት የሙከራ ጊዜ ስለነበረ ዛፎች በዚህ መልኩ ተተክለው እዚህ መድረስ ይችላሉ የሚለውን ለማረጋገጥ ስለነበረ እሱን በሚገባ ተወጥተናል። በቀጣይ ዓመታት ግን ሁሉንም እንዲያውም ይሄ አሁን ያልሽው agroforestry ነው የሚባለው፣ የ agricultural ባህሪም አለው የደንም ባህሪ ጥምር ነው ማለት ነው። እና እነዚህን ሁሉንም ባጣመረ መልኩ የሚገባውን እንደ ቅድም እንዳልኩት እንደ አካባቢው የአየር ሁኔታ በሰፊው አንድ የግብርና section አለን እኛ መስሪያ ቤት ውስጥና ያ ክፍል ሁሉንም የቱ ጋር ምን ይተከላል፣ ማህበረሰቡ ራሱ ምን ይፈልጋል የሚለውን ባካተተና ለዚህ ለምግብ እንትን ራስን ለመቻል አላማችንም አጋዥ ሆኖ እንግዲህ የ10 ዓመት ነው የሚሆነው።
በሚመጣው ዓመት አዎ፣ እሱንም አካተን ነው የምንሰራው።
ምግብም ታስቦበታል። ምን ነው ብዙ አስመከራችሁ እንዳትሉ፣ ደብረ ዘይት ደግሞ ደርሰን እንምጣ። እዛ በኩሪፍቱ በሰባት ሐይቅ በተከበበችው ከተማ ተገኝተን ምን አደረግን፣ ከዛ መካከል ያለውን ደግሞ ጋበዛ አድርገናችሁ ተመልሰን እንመጣለን።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
የሀገር መከላከያ ዋልታ ነው ለኢትዮጵያ፣ ለኢትዮጵያ፣ ለኢትዮጵያ የሀገር መከላከያ ሕይወቱን ይሰጣል ለኢትዮጵያ፣ ለኢትዮጵያ። እኔን አስቀድመኝ ከሀገሬ ብሎ ግንባሩን ይሰጣል ሕይወቱን ገብሮ፣ ወንዝና ተራራ ሸለቆ አይበግረው በምዬ የመጣ ማነው የሚያስቆመው? ማነው የሚያስቆመው? ያ ምስጉን ወታደር የምዬ አለኝታ ለእኔ ሕይወት ሰጠኝ እሱ የተመታ። ክብር ይገባሃል አለብን ውለታ፣ በአንድነት ቆመናል ለክብርህ ውለታ። ክብር ለመከላከያ፣ ክብር ለመከላከያ፣ ዋልታ ነው ለኢትዮጵያ፣ ዋልታ ነው ለኢትዮጵያ፣ ዋልታ ነው ለኢትዮጵያ፣ ዋልታ ነው ለኢትዮጵያ።
እኔና ባልደረቦቼ እስኪ ደክመን እንሰራለን። የሀገሬ ወታደር ግን እስኪ ሞት ይሰራል። ከሁሉ አስቀድሜ ኢትዮጵያን ዳር ድንበሯን ለምታስከብሩ፣ ከፈጣሪ በታች እኛ እንድንኖር፣ አዲስ ዓመትን እንድናይ፣ ከዓመት ዓመት እንድንሸጋገር ሁሌ አዲስ ምዕራፍ ለምትከፍቱልን ለሀገሬ ወታደሮች እንኳን አደረሳችሁ እላለሁ። ከእናንተ በመቀጠል በሀገር ውስጥና ከሀገር ውጭ ያላችሁ በመላው ዓለም የምትገኙ ውድ የሀገሬ ልጆች እንኳን ለአዲሱ ዓመታችን በሰላም አደረሰን። ግጥም ላቀርብ ነው የመጣሁት። አጭር ግጥም ነው ይዤላችሁ የመጣሁት። ከዚች አጭር ግጥም በፊት ግን ባለንበት በሀገራዊ ጉዳይ እንደ አንድ ኢትዮጵያዊ ወጣት አንድ ነገር ብዬ ባልፍ ደስታዬ ነው። እናቶቻችን ዓመት በዓልን አስመልክቶ ወደ ገበያ ሲወጡ ዕቃ ለመሸመት ሽንኩርት ሲጠይቁ የሽንኩርት ዋጋ ይሄን ያህል ነው ብሎ ሻጩ ሲነግራቸው እናቶቻችን እንደዚህ ይላሉ። ስከትፈውም ስገዛውም አልቅሼ እችላለሁ እኔ ይላሉ። ይሄን የሚሉት የዋጋ ውድነት ጣሪያ ስለነካ ነው። ነገር ግን ይሄ በምክንያት ነው የሆነው ብለው ከሚያምኑ ኢትዮጵያውያን ወጣቶች መካከል አንዱ እኔ ነኝ። የኑሮ ውድነት ሲወደድ በምክንያት ነው የተወደደው። እኔ አሁን እንደ አንድ ኢትዮጵያዊ ወጣት ሽሮን ያለ ዘይት ለመብላት ተዘጋጅቻለሁ። ምክንያቱም ሀገሬ ኢትዮጵያ ያለችበትን ሁኔታ ስለማቅ። ታሪክ ሲነግረን ቻይናዎች የጫማቸውን ገበር በልተው ነው ሀገራቸውን ያቆሙት። ሌላው The Pianist የሚለውን ፊልም ብናይ እስራኤሎች ምን አይነት ዋጋ ከፍለው ሀገራቸውን እንዳቆሙ መረዳት እንችላለን። ዛሬ ላይ አንድ እስራኤላዊ ዜግነት ያለውን ሰው መንካት አይደለም የእስራኤል አውሬዎችን መንካት እንደማይቻል በዓለም ላይ ጠንቅቀን እናውቃለን። ምክንያቱም ያለፉትን አልፈው የከፈሉትን ሁሉ ዋጋ ከፍለው ሀገራቸውን አቁመዋል። ስለዚህ እኛም ዛሬ ሽሮን ያለ ዘይት በልተን ነጻነታችንን በእጃችን ይዘን ሀገራችንን ማሻገር አለብን ብለው ከሚያምኑት ወጣቶች አንዱ እኔ ነኝ። እናብር፣ ህብረት እናድርግ፣ ነገን በጥሩ ሁኔታ መሻገር እንችላለን። ስለ ህብረት ሳወራ ግን አንድ ነገር እንደ ምሳሌ ባነሳ ደስ ይለኛል። ከሚወደዱ ስፖርቶች መካከል አንዱ ሩጫ ነው። በሩጫው ዓለም ደግሞ የ100 ሜትር ሪከርድ የተያዘው በጀማይካውያን ነው። ጀማይካዊው ኡሴን ቦልት ነው ሪከርዱ ባለቤት። ይሄ የገባበት ሰዓት 9 ሰከንድ ከምናምን ማይክሮ ሰከንድ እንደሆነ ታሪክ ይነግረናል። ይሄንን የኡሴን ቦልትን ሪከርድ ማንም ሊሰብረው እስካሁን አልቻለም። ሌላው ደግሞ የ400 ሜትር ሩጫ ሪከርድም የተያዘው በጀማይካውያን ነው። ይሄም የራሱ ሰዓት አለው። በዚህ በ400 ሜትሩ የሩጫ ላይ ግን ኡሴን ቦልትም ተካቶበታል። በዱላ ቅብብሉ ሪከርዱን በ100 ሜትርም በ200 ሜትርም ሪከርዱን የያዙት ጀማይካውያኖች ናቸው። የኡሴን ቦልት የ100 ሜትር ሩጫ ሪከርድ እስካሁን በዓለም ላይ አልተሰበረም። ነገር ግን የስፖርት ተንታኞች እንደዚህ ይላሉ። የ400 ሜትሩ እነ ኡሴን ቦልት ዱላ ተቀባብለው የገቡበት ሰዓት ለኡሴን ቦልት የገባበት ሰዓት ሲካፈል የኡሴን ቦልት የ100 ሜትር ሪከርዱ ተሰብሯል ይላሉ። ምክንያቱም እነኛ በጋራ ተቀባብለው ስላሸነፉ፣ ዱላ ስለተቀባበሉ። ሲታበር ጉልበት ይቆጠባል፣ እውቀት ይቆጠባል። ከ10 ዓመት በኋላ ማደግ የሚጠበቅብንን እድገት በ5 ዓመት ውስጥ ጨርሰን እናገባድደዋለን። ይሄ የሚሆነው ስናብር ነው። የ100 ሜትሩ የኡሴን ቦልት ሪከርድ በማንም ለብቻው ያልተሰበረ ነገር ግን በዱላ ቅብብል እንደተሰበረ የስፖርት ተንታኞች ይነግሩናል። ሲታበር ትንሹን ነገር ከሩጫ ያነሳሁት እንጂ ወደ ሀገርም ስናመጣው በህብረት ከሰራን፣ ለም መሬታችንን ከተጠቀምን፣ ነጻነታችንን ይዘን ይሄ ከችግራችን የነጻ ህይወት እንደምንኖር ባለሙሉ ተስፋ ነኝ። ለማንኛውም አጠር ወዳለችው ግጥም ልግባ። ከነአን ለመግባት ከግብጽ እንደወጣ። አያሉ ያንቺ ፍቅር ከተጸናወተኝ ከያዘኝ ጀምሮ እንዲህ ያደርገኛል። ከተራራ ጫፍ ወጥተህ እጅግ ተንጠራርተ በሰማዩ ጠለል በሰፊው ብራና በትልቅ እጅ ጽሑፍ በደመና ጽፈ በጉሞች አስምረ ዝናብ እንዳያጥበው ሽፋን አብጅና ዓለም እንዲያነበው ወድሻለሁ በላት ሰማይ ላይ ጻፍና ይለኛል። ኃያሉ ያንቺ ፍቅር ከተጸናወተኝ ከያዘኝ ጀምሮ እንዲህ ያደርገኛል። እንዳትሞት እንዳትፈርስ ከደብራት ሄደ ታቦታት ተሳልመ ከምእመናቱ ከአንድ ሰው አንድ ዕድሜ፣ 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 ከአንድ ሰው አንድ ዕድሜ ለምነ በጥላ ረጅም ዕድሜ ስጣት እንደማቱሳላ ይለኛል። ደግሞም በምድር እንድትኖር ተከብራ ተነግሳ ከሰዎች እንድትልክ ከዋክብት ተዋቅሮ ይሰራላት ልብሷ ይለኛል። ከተፈጥሮ አንዱን ጨረቃን ተጠቅመ ማዕድ አቅርብና ምሳ እንብላ በላት አንድ ላይ ሁንና ይለኛል። ኃያሉ ያንቺ ፍቅር ከተጸናወተኝ ከያዘኝ ጀምሮ እንዲህ ያደርገኛል። ከነአን ለመግባት ከግብፅ እንደወጣ፣ ከነአን ለመግባት ብዙ እንደተጓዘ፣ ከነአን ለመግባት ብዙ እንደደከመ፣ ከነአን ለመግባት ብዙ እንደተራበ፣ ከነአን ለመግባት ብዙ እንደተጠማ አልሰማ አልሽ እንጂ በቃል ቢዘረዘር ከዛ በላይ ነበር የሆንኩልሽማ በልና ንገራት ይለኛል። ኃያሉ ያንቺ ፍቅር በዚህ ስለው በዚህ በዛ ስለው በዛ ምን ነው ከቶ ማልችለውን ትእዛዙን አበዛ። ውዴ እስኪ ልጠይቅሽ ከቶ እንዴት ይቻላል ተራራ ላይ ቆሞ ሰማይ ላይ መጻፉ? ከቶ እንዴት ይቻላል ጨረቃን ተጠቅሞ ማዕድን ማቅረቡ? ከቶ እንዴት ይቻላል ከዋክብት አዋቅሮ አልባሳት መስራቱ? ፍቅር ታዛዥ እንጂ ፍቅር አዛዥ አይደል፣ አታልፊም በከንቱ።
የፍቅር እመቤት ጓዴ የትዳር የልቤ ሰው ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። ኧረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ የልቤ ውስጥ እሳት ይጎዳል ያመነምናል ያደላል ለህመም ከሳት።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
በኩሪፍቱ ሪዞርትና ስፓ ያደረግነውን ቆይታ ተከታትለን ተመልሰናል። እስኪ ደግሞ እዚህ ሶራምባ እንግባና ቁም ነገሮቻችንን የምንካፈልበት አመት በዓሎቻችንን የሚያደምቁ የባህል ጉዳዮች ለምን በሆድ ብቻ በመንፈስስ ለምን አይገለጡም? በነገራችን ላይ በዚህ በከተማው ባህል እንደውም እንደ ወረኛ ነው የምትቆጠረው አይደል? የሆነ ሰው ምስራቅ ወሬ ከነገርሽኝ በኋላ አንተን ማጣራ ከሆነ እንደዚህ እንደዚህ ብለሃል ስልህ ማን ያለሽ ብትለኝ እሱ ነጋሪው ምን ያደርግልሃል አይደል?
አዎ ነው የምንለው።
ነጋሪው ምን ያደርግልሃል?
አዎ
ዋናው ጉዳዩ ነው
ቁም ነገሩ መስማት ነው።
መስማት።
መስማቴ ነው ሰምቻለሁ ምናምን ነው የምንለውና ይሄ እንዴት ነው የሚታየው? እዛ ደግሞ ከዚህ በተቃራኒ ነው ነጋሪው ሲገኝም ያለው ነገር ላይ ብትጨምርልን ደስ ይለኛል።
ቅድም እንዳልኩሽ ነው፣ ከወከባ የጸዳ ነው ህይወት። መረጋጋት በጣም አለው። ለዚህ ነው ስንነጋገር እንኳን ጣልቃ መግባት የለም። ምንም ይበል ያልቃል፣ ይጨርስ። ልክ ሲጨርስ ለሱ የምትሆን መልስ እኔ እዚህ እየሰራሁ አስረዳለሁ።
ሌሎች ሰዎች ደግሞ የማይሰሙ መስለው እየሰሙ ነው። አንዳንድ የሁለታችን ነገር በጣም እየከረረ ሲሄድ ሶስተኛዋ ምስራቅ ትነሳለች። ግን ሰምተሃታል፣ ግን ሰምተሽዋል እያለሽ ያለው ብሎ ያስረዳል። ስለዚህ ምን ማለት ነው? ወደ አንድ ጎን እያዘነበለ ነው ጥፋተኝነት፣ ቶሎ ተመለስ ነው። ይሄ ነው አንድ በጣም ጥሩ ፈገግም ታደርገናለች ብዬ አስባለሁ። እና ሱርማ እኔ መምህር ነኝ። በጣም በጭንቅ ነው መኪና የሚመጣው፣ በጣም በጭንቅ። ያኔ መንገድ የለም፣ አሁን አለ። ለጊዜ ለቴክኖሎጂ ምስጋና ይግባው፣ አሁን አለ።
አለ አሁን።
ያኔ የለምና የሆነ አንድ የግብርና የእንስሳት ጤና እንድትሰራ ኮንትራክተር መጣ፣ እዛ አልፎ ሊሰራ ማለት ነው። እና ስራው ተጀምሯል። መጥቶ ማየት አለበት። መጥቶ ሊያይ ሲል ተቀበልኩት። እኔ አውቀዋለሁ፣ እዛ ከተማ እንተዋወቃለን። ተቀበልኩት እና ደስ አላለውም። ያየው ነገር ብዙ ሰዎች ራቁታቸውን ነው፣ ብዙ ሰዎች ክላሽ ይዘው ከብዶታል። ስለዚህ የቅዠት ነገር ውስጥ ነው ያለው። ስለዚህ እኔ ደጋግሜ እኔን እንዲያይ ነው የማደርገው። ምክንያቱም እዛ ጓደኛዬ ነዋ። አሰግድ ከኖረ ካለፈው ይታለፋል እንዲል እና ቀላሉ ደግሞ ነገ ይሄዳል እሱ። ስለዚህ ለአንድ ቀን እንዲረጋጋ ነው። ግን አላስቻለው። እንደው አንድ ጥያቄ ልጠይቅህ አለኝ። ሱርማዎች ሰው ይገላሉ አሉ አለኝ። ምን ይገላሉ? ከነሱ ሌላ የሆነ ሰው ይገላሉ አለኝ። እኔ ምንድን ነው የሚሰማኝ?
ሰው አይደለህም።
እኔ አልሞትኩም እኮ አለሁ ማለት ነዋ
አዎ፣ ስለዚህ አንተ ሰው አይደለህም። ካልገደልክ ሰው አይደለህም።
እያለኝ ነው። ቤቴ ተቀብየው እኔ ጋር አደር ብየው እንደ አቅሚቲ እንደ መኮሮኒ ምናምን እየሰራው ማለት ነው።
በውስጡ አምቶኋላ ከእነሱ ጋር የሆነ ነገር ስላለው ነው እንጂ ያለቀቁት።
ስለዚህ እኔም ያኔ ነው ያልኩት፣ ማን ያለህ? እኔ የምኖረው ሰውዬ ነው ማየት ያለብህ፣ እዛ የሰማኸውን ነው። እኔ እየኖርኩ ነው። ጭራሽ ይኸው እራታችንን ምናምን እያዘጋጀው ነው። ያኔ እኛ በነበርንበት ጊዜ ሴት መምህራንም አይመደቡም፣ ወንድ ብቻ ነው የሚሄደው። እና ያው ሙያ ያለ እናቴ ቢሆንም ለምጄዋለሁ ያኔ ማለት ነው። እና ይሄ ነው እኮ የሚነግሩን በእነሱ ነው። አንዳንዱ በጣም ጎበዝ ለመባል አሰቃቂውን part ነው የሚነግረን። ምናልባት ያ ነገር እኮ የለም ሊሆን ይችላል። በጣም ያሳቀኛል። ለ2 ቀን ስራ ሄደው ሲመለሱ የካሎስ ከቡስካ በስተጀርባ ላይ ፍቅረ ማርቆስ የጻፈው ጽሑፍ ጋር አዛመዱትና አንዱ ሰውዬ ካላገባሁሽ ብሎኝ በትግል ነው ያመለጥኩት። በሱርማ እንደዚህ የሚባል የለም። ማስገደድ የሚባል በትርጉም ነው የማይታወቀው፣ በትርጉም። ምክንያቱም አንዲትን ሴት ማስገደድ ሊመጣ የሚችለው ጣጣ ብዙ ነው። አንዲት ሴት ስትዳር 40 ከብቶች፣ አንድ የተወለወለ ክላሽ ስጦታ ይሰጣል። እሷን ሲነካ 40 ከብትና ክላሽ ነው የነካው። እና መቻል አለበት ጣጣውን፣
ሊያውም በጣም እንደዛ የሚወደውን በሬ መስጠት ሁሉ
መቻል አለበት ጣጣውን። ለዚህ መልስ ሊኖረው ይገባል። ልክ እንደዚሁ ደግሞ የሱርማ የድብድቡ ምክንያት ሁለት ነው። የክብር፣ ሁለተኛው ዝም ብሎ የወራት ላይ ያላል። የክብሩ ምንድን ነው? አንቺ የኔ ጓደኛ ነሽ፣ እጮኛዬ ናት፣ ጓደኛዬ ናት ብዬ የኖርኩ ነው፣ ግን ጥሎሽ አልጀመርኩም። ስለዚህ የልብስሽ ጌጥ የኛ ቤት ነው። Somebody ደግሞ አንቺን ወዶሻል፣ በቃ ፈቀደ እና አሰግድ ማን ስለሆነ ነው ይልና ነሸጥ ካረገው ጨሌ ይበጥሳለሁ ይላል
የእናንተ ቤት ማንነት መፋቅ
ማለት ነው። ስለዚህ እሷ ያንን ጨሌ አምጥታ ለእኔ ነው የምትሰጠኝ።
እከሌ ገነጠለው
እከሌ በጠሰው። እንግዲህ ጣጣውን መቻል አለበት።
ትቀጥል እንደው ቀጥል ነው ግን ደስ ሲል።
ስለዚህ ነው ይሄን አይነት ዋጋ የሚከፈልበት ነው ነገርየው። ህይወት እንደዚህ ናት።
ማስገደድ የሚባለው ነገር አይሞከርም።
ትርጉም ነው የሌለው። ስለዚህ ነው ስለ ጎጂ ልማዳዊ ድርጊት እየተማሩ እንዳልኩሽ ትልልቆች ናቸው የሚማሩት፣ እየተማሩ ተምረው አለቀ እና በጣም ተደጋግሞ አስገድዶ መድፈር ሰምተዋል። ተማሪው ልጅ በትርጉም ደረጃ አስገድዶ መድፈር አልመጣል አሉ።
ምን እሱ መሬቱ ላይ የሚያይበት ነገር አጣ።
ትርጉም ሀሳቡ ማለት ነው እየተተረጎመ እየተነገረ ነው። ተርጓሚውም በትክክል ሀሳቡ ስላልገባው አስገድዶ መድፈርን አላስረዳም። ይሄ ልጅ ደግሞ ተማሪም ስለሆነ ትንሽ አማርኛ ችሏል። አስገድዶ መድፈርን በደንብ አውቋታል። ለብቻችን ስንሆን አስተማሪ አስገድዶ መድፈር አቤኬሌኔ አስገድዶ መድፈር ምን ማለት ነው?
ከዛ እንደዚህ ሳትፈቅድ ጎትቶ ማንን ነው አሁን ይህን ለሱ ለማስረዳት እኔ ደነገጥኩ። ምን ማለት ወንድም የላትም፣ ዘር የላትም፣ አጎት የላትም። እንዴት የት ያ እንዴት ማለት ለእሱ አሁን ይሄ በጣም ከሀሳቡ ውጭ ነው።
እንዴት ትደፈር? የት ሊኖር ይሄን አድርጎ
ለዚህ ነው እኮ ማን ያለው
አልሰለጠኑም እያልናቸው እኛ ዛሬም በምንታማባቸው ጉዳዮች
የምንሄደው እኛን ታጥቀን ነው። እኔ አንቺ ጋር የምመጣው እኔን ታጥቄ ነው። እና አንዳንድ ቀን ረስቼ መልስ እንድትሰጪኝ የሚፈልግ ሁሉ ወንድኛ ነው። እየሄድን አሁን ሱርማ ጋር ለጎጂ ባህላዊ ልምምድን ለመነጋገር ስንሄድ ሱርማ ምንድን ነው ባህሉ የሚል አልተጠናም ማለት ነው። እሱም የገባኝ እሱ ሲጠይቀኝ ነው። ወይኔ የ3 ቀኑ ስልጠና ከስሯል ማለት ነው አልኩ። ያኔ እኔ የገባኝ እሱ ሲጠይቀኝ ነው። ምን ማለት ነው አለ። ሳስረዳው በጣም ገርሞት 2-3 ቀን ከርሟል። እሱ ጋር ሲያገኘኝ አስገድዶ መድፈር ይለኛል። ገርሞት አስገድዶ መድፈር ምንድን ነው? አንደኛ እርግዝናም ይባላል። ሁለተኛ ሚስጥር የለም። የነካትን ሰው ለወንድሞቿም ትነግራለች። ምን አርጊ ነው የሚለኝ ይሄ ሰውዬ ትላለች። ሌላውን በቀጥታ ባትልም ምን አርጊ ነው የሚለኝ። ስለዚህ እነሱ ይጠይቃሉ። ምን አርጊ ነው የምትላት?
ተጠያቂነት አለ።
40 ከብትና አንድ ክላሽን ምን አርግ ነው የምትለው? አንድ በረት ምን አርግ ነው የምትለው? አጎቶቿ ምናምን ድርሻ አላቸው። እኔ ሳገባ የእኔ ቤተሰቦች በሙሉ ያዋጣሉ ከብት። ስለዚህ ያቺ ልጅ የኛ ሁሉ ሀብት ናት። ለቤተሰቦቿም እንደዚህ ለአጎት ለምናምንም ይሰጣል ድርሻ። የዛ ሁሉ አይን ናት። እሷን ማን ነው የሚያስገድደው?
ድብን ያለ ፍቅር ካልያዘ ለዚህ ዋጋ አትከፍልም።
ሲይዝሽም ክስት ምን ምን ትያታለሽ እንጂ እሷን አትነኪም።
በህጉ መሰረት አይደለም፣ እንደው ፈቃድህን የምትገልጽበት መንገድ እሱ ነው ዋጋ
እሱን ለማድረግ በአንድና አንድ ቤተሰብ ጋር ሽምግልና መላክ መብት ነው። ስለዚህ ያው ይነገራል። ይሄ ከብት ምናምን ተብሎ ጥሎሽ ይጀመራል። ጥሎሽ በአንድ ያልቅ የሆነ 3 2 ከብት ሰጥቷል።
መጀመሪያ
አሁን ወደ እሱ ሆናለች።
የእሱ ናት።
ከዚህ በፊት የምትወደው ልጅ ቢኖርም ፋይሉ ተዘጋ።
አለቀ።
ያሸነፈው ጥሎሽ የሰጠው አሁን እሱ ነው። ቤተሰብ ሁሉ የሚያውቀው እሱ ነው። እስኪኖረው ሊባል አይችልም። እዚህ አለ። አሁን እሱ ነው መቀየሪያው።
አሁን ነው
አለበለዚያ ግን ፍቅር ያዘኝ ነዘረኝ አንዘረዘረኝ ምናምን ብሎ እንትን ነይ ማታ ነይ ማታ አይቻልም።
ይወጣልሃል።
ያዝ እጇን ዝጋ ደጇንም አይሰራም። እንደሱ የለም። እሷና እሷ ናቸው ሙሉ በሙሉ ፈቃጆች፣ ሙሉ በሙሉ ፈገግታ እንኳን ንግግር ይሄ የመለካከፍ ምናምን እኛ እንደምናደርገው የሚመስል እንዲህ መሽኮርመሙ ይታያል። ቋንቋው ባይሰማም ንግግሩ የጠብ እንዳልሆነ ይገባል። ግን በጣም የሚገርመው ሳቅ የሚሞቀው እሷ ስትስቅ ነው። ምንም በቃ አልሰማም ብላ ግንባሯ እንደቋጠረች ካለፈች አይከተልም። እዚሁ ነው የሚቆመው።
ያለመፈለጓ ተከብሮላታል።
ጣጣላ። ስለዚህ ይሄ ነው እንትኑ
ምን ትንጠባረሪያለሽ ብሎ መከተል የለም።
የለም።
ማስገደድ ማስፈራራት ምናምን የለም። ይሄም ባህል አለን እኛ። ይሄንን ደግሞ ከፍ ብናደርገው ወደዚህ ወደ ዘመነው እኔ በቴክኖሎጂ በጽኑ ነው ማምነው። ስንጠቀመው አሁን ምግብ አለ፣ መዓት ምግብ። የትኛውም ሰው ያገኘውን ምግብ ሁሉ አይበላም፣ ይመርጣል። ቴክኖሎጂም እንደዚህ ነው። የሰጠን ነገር አለ። ምንድን ነው የሰጠኝ? ምን የትኛውን ልብላ የምንልበት አእምሯችን ሊገነባ ይገባል። ምናልባት በእግረ መንገድ 2014 እናስተካክለዋለን ብዬ ማስበው የእኛ እኮ መጽሐፍ ታሪክ እንኳን ሲጻፍ ከአፄ ቴዎድሮስ እስከ አፄ ኃይለሥላሴ ነው። 600 ገጽ። እቺ ቁርጥራጭ እንጀራ እየበላ የለመደ ዘርፈሽዋል የሚባልን ዜድ ብሎ የሚጠራ ወለተ ሰንበት ማን ነው የሚለው? ኃይለ ጊዮርጊስ ብሎ ማን ነው የሚጠራው? ተጠሪው ራሱ አዝረከረከው ይላል። ልክ እንደዚሁ መጽሐፎቻችን ቅንብብ ያሉ ታሪካችንን ስብስብ አድርጎ ሊነግረን የሚችል አሁን እኛ ለምሳሌ ሬዲዮዎች ስታዳምጡ፣ ቴሌቪዥን በቀላሉ የተዘጋጁ አሉ ጎግል ሲገባ። የኢትዮጵያን ማግኘት ግን ይከብዳል። አሁንም እንወዳለን ሀገራችንን፣ ግን እንጽፍላታለን፣ እናስቀምጥላታለን። በፈቃዳችን የሆነ ልጅ የቸኮለ ወጣት ጎረምሳ ልጅ ዘርፈሸዋልን ዜድ የሚል ልጅ ሳይጨንቀው አፄ ቴዎድሮስን ቅልብብ አድርጎ እንዲያገኝ ይህን ዘመን አሁን ያለበትን ዘመን እንዲያገኝ። ስለዚህ አንዳንዱ ስለማይገባው ረጅም ነገር ገና ይደክማል። እዚሁ እዚሁ ነው የሚደክም።
ክት ነው የሚላቸው።
2014ም ማን ነው ያለው ሲባል የምናቀበለው የተዘጋጀች ለጭንቅ ቀን የሚያዳብራትን ተስፋ አደርጋለሁ።
እኛም እሱን ነው የምንመኘው።
እኔ አንድ ጥያቄ ያለኝ ተንጠልጥሎ የቀረብኝ የበሬው ጉዳይ እጣ ፈንታው ምንድን ነው? ያ በሬ መጨረሻው እስከ መጨረሻው ሲያረጅም
በሬ መሆን ነው። በሬ መሆን ምልክት መሆን ይሞታል እኮ፣ ግን ሱርማው በካራ አይደለም የገደለው። አንዳንዴ አይቀሬ እኮ ሞት ይመጣና መታረድ አለበት ይባላል። ያኔ የዛ በሬ ቤተሰብ አይገኝም። እኛ የልማዳችን ውጤት ነን። እንደው ይሄም አሁንም ትንሽ ፈገግም ያደርጋል፣ ግን ይገርማል። ስኳር ሱርማ የለም እኔ እስካለሁበት ጊዜ ስኳር። ስለዚህ ጣፋጭ በምንድን ነው የሚገለጠው? በማር ነው ወይም በጨው ነው። ጨው ማሽላ ውስጥ ገብቶ ገንፎ ጋር ሲያጣፍጥ ያውቁታል። ጨው የሚጠጣውን ነገር ሲያጣፍጥ ያውቁታል። ስለዚህ የማጣፈጫ እሱ ነው። እና የሆነ ቀን ክትባት የሚሰጥ የፖሊዮ ክትባት ሲሰጥ ልጆች አሉ፣ ህፃናት፣ እኔ እያየው ነው በጣም ስለምወደው የሚያደርጉትን አያለውና አባቶች ፈልገዋል እንዲከተቡ ልጆቹ፣ እና ልጆቹ ደግሞ ፈርተዋል። እንደዚህ ጠብ የሚደረግ አይተው አያውቁም። ስለዚህ አባትየው ማር እኮ ነው ጨው እኮ ነው ይለዋል። አሬቴ አቸው ይለዋል። ተናድጃለሁ በውስጤ፣ ጨው ለምን ይላል ስኳር እያለ ጨው ይባላል እንዴ ምናምን ብዬ እና ቆይቼ አሁን ይሄ በሆዴ ነው የቀረው።
ስኳር የሚባል ማገናዘብ
እንዳልኳቸው ቡድኑን ይዤ እዚህ ስመጣ ከዛ ነው የመጣሁት እና እዚህ መናገሻው አዲስ አበባ ጥሩ ሆቴል ውስጥ ነው ያለ ነው። እና ጠዋት ሻይ ሲመጣ ሁሉም በንቃት ነው የሚያዩት ሻዩን። ስኳሩ አለ፣ እኔ ነኝ አጋፋሪው። ለእነሱ ያለውን condition ከዛ የተለየ ስለሆነ ምግብ ምናምን የምመርጠው እኔ ነኝ እና ስኳር ጨምሬ አማስዬ ምናምን ስል ማንም አልነካም። አንዱ ነቃ ነቃ የሚለው ይሄ የሚነግረኝ ልጅ እሱ አለ። እሱም ምንድን ነው አለኝ። እንደ ሻይ ነው። ሻይን እንዴት ላስረዳ? ሲቀምሰው በጣም tasty ነው እና እንዴት ሲዘገንነው ይታወቀኛል
ስኳር ቀምሶ ማለት
አለኝ። ተቱቱ ከዛ ለሁሉም ነገራቸው። አይሆንም።
እንዳትነኩት
ያኔ የተመለሰልኝ ጨው እኮ ነው ማር እኮ ነው የተባለው የተለካው በማን ነው? በሱርማ ማህበረሰብ ነው።
ማጣፈጫ።
የእኛን ስኳር ነው እኔ እዛ ሄጄ ስኳር ነው ለምን አላለምም ነው። ብዙ ሰዎች የእነሱን ስኳር ነው የሚነግሩን። ሚዲያው ወዴት ነው የሚመራን? ማን ነው ያለው የምንለውም በሚዲያውም ነው በጣም የሚያስፈልገው። የሚነግሩንን ማን ነው ያለው? የምናወራውን ማን ነው ያለው? ከየት ነው ምንጫችን? ድንገት ግንፍል እንድንል የሚፈልጉ ሰዎች አሉ በጋዜጠኝነት ውስጥ ግንፍል እንዲያደርገን። እሱ በጣም ያስቀኛል። 10 ምናምን ዓመት ጋዜጠኝነት ውስጥ ሰርቻለሁ። ደቡብ ስለሰራው እዚህ አዲስ አበባ ከበሮ የማስመታት እድል አላገኘውም። እዛ አለ የምንሰራው። የሚያስቁኝ እነሱ ናቸው።
በጣምም ትታወቃለህ በደንብ
ግንፍል እዛው በምሰራበት ግንፍል በሉ የሚሉት ያስቀኛል። ለምን ግንፍል እላለሁ? ለምን? እኔ እኮ ግንፍል ማለት አይጠበቅብኝም። ጋዜጠኛው ሚዲያው ግንፍል ማለት የለበትም። ስክን ማለት ነው ያለበት። ከበድ ማለት ነው ያለበት። ትከሻውን አስተካክሎ ከበድን ማለት ማጣራት ነው ያለበት። እዛኔ ትውልዳችን ቅድም ቴክኖሎጂ የሚባለውን ይጸየፋል። ይሄ ለእኔ የሚመጥነኝን አይደለም እየተናገረ ያለው፣ ይሄ ለእኔ አይረባኝም። አሁን በዚህ ዘመን ማየዋል ከመሬት ተነስተው ነገስታት የሚሆኑ ለምሳሌ በጥሩ ሊገልጸው ይችል እንደሆነ አላውቅም። ዶክተር ደብረ ጽዮን ወደ ሱዳን አመለጡ የምትል አንድ ወሬ አንድ ጊዜ ወጣች። በሱዳን ምናምን ጋዜጣ ላይ ወጣ ተብሎ ያሳቀኝ አመለጡ አይደለም። እሳቸው አምልጠው ሱዳን ጋር በመሆን በቀጠናው ስለሚመጣው ጦርነት ትንታኔ የሰሩ ሰዎች ነበሩ። በቃ አስገብተዋቸው ማለት ነው። ገቡ እኮ።
ደርሰው ሴኖኤል
እሱን ነው ምለው። አንዱ ወዳጄ ስለነበር በምን አረጋግጠህ ነው ገቡ ያልከው? ከየት ተነስተህ ነው? ይህ ሁሉ ትንታኔህ ነገ አያሳፍርም ወይ ካሉ?
ካልገቡ
ምክንያቱም የኢትዮጵያ መከላከያ ሰራዊት ወደ ሱዳን እንዳይሄዱ ዘግቻለሁ ብሏል።
የትኛው ነው?
ውሸትህን ነው እያልነው ነው። ዝም በል እባክህ ደብረ ጽዮንማ ገብተዋል ነው ደግሞ ትንታኔው። ከዛ የምስራቅ አፍሪካ ቀንድ መተራመሻው መንገድ ተጀመረ። አሁን ይሄ ማንም ገብቶ አሁን ቅድም ያልነው follower ይከተላል። ማን ይከተላል? ደግሞስ ማንን እንከተል? በጣም ድንገት እየተነሱ ግንን የሚሉ ባለዛሮች ሞልተዋል። እሱን ነው እኮ ማን ነው ያለው።
ሴኖኤ
ስለተወደድን አሁን እንዲህ ስላወራን የሁሉ ነገር ባለቤት ነው። አንዳንድ ሰዎች ያስገርሙኛል። ምርጥ ሐኪም ናቸው።
ግን የፖለቲካ ተንታኝ ሆነው እናገኛቸዋለን። ምርጥ ሐኪምነታቸውን እኛ ነን የምናዘረዝረው። ና በዚህም በል፣ ና በዚህም በለው፣ እኛ ሚዲያ የምንባለው አንተ ምርጥ ሐኪም ነህ፣ ስለ ሕክምና አስረዳ። አንተ የታሪክ ሰው ነህ፣ ና አስረዳ። እንደዚህ የምንልበት ድፍረት 2013 የምንጎናጸፍ ይመስለኛል።
2014።
14።
2014።
አመሰግናለሁ።
አልገባህም እንዴ?
ሆኛለሁ።
እሺ፣
ያው ያ 365 ቀን ትዝታ ዞር ያደርግ የለ።
እውነት ነው።
ሆ ብለን ሆ ብለን መጣን ሆ ብለን።
ቂሉ ልጄና እኔ። አበባዮሽ ለምለም፣ አበባዮሽ ለምለም፣ ከዶር ታድና ከዶፉ ድና የበቀለችው ጉልቻ ዳጣት ባሳደገችው ብሎ ዘፈነ ጀማ ዋረደኝ፣ ሽማግሌ አልባ ልጄ ከሰሰኝ። እኔን የሆነ ከቶንስ ማን ነው ቅን የሚፈርደኝ? እላለው ቆሜ እንዳልስ እሳት እንዳሉጥ ብስናት። ጊዜ አስልቼ ዘመን ቆጥሬ በኮከብ ምሪት ስገባ ቤቴ ጎሽ ከማታውቀው እንጀራ እናቴ በትር ተርፌ ከዱር አልፌ ያቆምኩት ጎጆ የጠና ባላ የዓለም ያድርግህ ሳይባልለት በባልንጀራ ታፈ ንጉሱ ታዋጅ ነጋሪ የተገኘ ሊቅ አልጋ ወራሼ ወዲህ አራጄ ወዲህ ከሳሼ ቤቴን ሲኒዳት በያ ጉልቻ ቂሉ በኩሬ የዳኛ ዋቻ ቄሱ መነኩሴ ቀሪ ልጆቼ ኮከብ ቀጥሬ ዘመን አስልቼ የገረኋቸው ምን አሉ ከቶ ልጄ ሲወጋኝ ካብራኬ ወጥቶ። አንገት ማስገቢያ ቤት እስክሰራ የተሰለፈው ያ ባልንጀራ ድንቄም ቤት ብሎ እያሽሟጠጠ ባዘመመው ደፍ በነባር ስሜ እያለገጠ ይሁን ይደርሳል ጊዜ ይመጣል ልጆቼ ደጉ ይወጣል ክብሬ ብዬ እየጓጓሁ ዘመን ቆጥሬ ይኸው ደረሰ ይኸው ደረሰ ዛሬን አቀኙን ምቀኛ ይፈር ብዬ ስጓጓ ቂሉ አፈረሰው ወቃው ከአፈር። ከጎኔም ጎኔ ስስ ብልቴን የሁሉም መሪ ኩላሊቴን።
የንጉስ ጠሪ አፍ የነበረ አዋጅ ነጋሪ ፍሬም አላጣው አምስት ወልጄ፣ አንዱ ዳኛ ነው አንዱ መልከኛ፣ አንዱ መነኩሴ አንዱ ካህን፣ ቀዳሽ ነው አራሺ አምላክ ባለሟል፣ ዜማ አሳማሪ ሰማይ ከምድር አነጋጋሪ፣ በሳቅ እንዳጭድ ምስጋና ዘሪ፣ መልከኛው መልኬ ቂሉም እንከኔ፣ በማጣት እጄ የተዳበሰ በአንጀት ተኝቶ የተላወሰ፣ ደርሶልኝ አርፌን ሽሩሩ ያልኩለት እግር በመትከሉ የተደነኩለት ራሱን እንዲችል ልቤን አጥቼለት ቅርስና ጥሪቴ የተሟጠጠበት ደም እስከሚያወጣ የጠባውም ጡቴ እንዲያስቲያፈረጥም የቦረቀባቱ ደሃይቱ ቤቴ ጎሰቆሉበት ስሜም አስጠላው እንዳይጠራበት ጀርባውን ሰጠኝ ረመረመኝ ኡአልል አልጮህ መንደር አልጠራ በግርግሩ ገላጋይ አጥቂን ድምፄ እንዳይጠራ እኮ እንዴት እንዴት ራሴ ወልጄ አጥብቼ አዝዬ ያበላሁ ከእጄ ቂሎ አቃለለኝ ብላልኝ ባልኩት ጎኔን ሰበረኝ ይባላል። እስቲ ወገን ይፍረደኝ። በየት ሀገር ነው እናት በልጇ ፍርድ የምትጠይቅ? ፍርዱ ቢመጣ ለእርሷን መትረፉን ከልምዷ ስታውቅ እንዲያነወጉ ብዬ ብታፈን ሁሉንም ችዬ አንገበገበኝ ጠና ጥቃቱ ባሰ ህመሜ። እንደምን ልቁም እንዴት ላስመስል ውድቀቴን ጠሪ ጎረቤት መሃል። ደህና ነኝ ለማለት ገበያ ብወጣ ክድምድሜን ገልጦ ገመና አሰጣ። ቂሉ አላፈረም እናቴን ሰበርኳት ብሎ እየደነፋ አደባባይ ወጣ በነውሩ ሊያጌጥ ሰየጠነ ከፋ። ሞኝ እንኳን ባያፍር የሞኝ ዘመድ ያፍር ብዬ ብልክበት ያን ታናሹን ዳኛ ሰው አይስማ ጋሼ ንፍሮውንም ውሰድ እኛው ኑን ለኛ ድጋሜ ትቀቅል ዝም ብለህ ብላ ጠላት አይግባብን እኛ ስንባላ። አትረስ አትቀንጥስ የሚሻህን ውሰድ ከተማ አታቁማት ባክህ አንዋረድ። ሰድበህ ለሰዳቢ አሳልፋ አትስጣት ጎኗን አፍርሰሃል ስሙን እንኳ ተውላት። ገመናዋን ከልል ብዙ ጠላት አለ ከጎረቤት ክልል። በተከለችው ዛፍ እየተጠለሉ ተብሩክ ውሃዋ እየተጠበሉ አይናቸው ደም ለብሶ የሚጠባበቋት ሽንቁሯን ናፋቂ ዙሪያዋ ስላሉ አንተ ያልከው ይሁን ብቻ ተለመነን ተገዘት በቃሉ ብሎ ቢለምነው ታናሽ ቢማልደው መነኩሴው ቢገስጥ ክብሩን አቃለለው። አሻፈረኝ አለ ካፈርኩ አይመልሰኝ ይገባታል እጄ ብትፈልግ ትካደኝ አትበለኝ ልጄ አለኝ እንደ ቀላል። እንደ እርሱ ሆድ ብቻ መስሎታል አንጀቴ የተኛበት ማጠን ያደገበት ቤቴ ሊሂድ ሲል ሂድ ማለት መች እሺ ይለዋል ዋናትነቴ። ማሪው ይቅር በይው ተብሎ መለመን ወጉ ተገልብጦ ብምራት ሃይማረኝ አለ ጎፈላብኝ ደረቱን ገልብጦ። የደበኩለትን እራት እንዳሳጣኝ ጉልቻዬን ሰብሮ ልመና እንዳወጣኝ ስንት የተሻገረ ያልተሰበረውን ያልወደቀ ስሜን ለጠላት አዘራው በደቡብ በሰሜን። በዘመን መባቻ በአበባዮሽ ለምለም ቂም ይዘሽ አትሂጂ በደል አይሻገር እንትፍ በይ ትፊ ከሐዘን ከእምባ ጋር አዲሱ አይጀመር የምትሉ ዳኞች ሰባ ጊዜ ሰባን ፍቅር ሰባኪዎች እስቲ አንጀት ስጡኝ፣ እስቲ አንገት አውሱኝ። እንደናንተ ማየት በደሉን ላቅልለው፣ እንደናንተ መስማት ውርደቴን ልቻለው። ታሪክ ጥቀሱልኝ፣ ከታሪካችሁ ውስጥ እስቲ አስተምሩኝ። ይሄ ይቻል እንደው የወለደ ይፍረደኝ እላለሁኝ ቆሜ፣ እንዳልሰው እሳት እንዳልውጠው ብስናት። አበባዮሽ ለምለም፣ አበባዮሽ ለምለም፣ ከዱሩ ታድና ከዶፍ ሁሉ ድና የበቀለችው በጉልቻ ዳጣት ያሳደገችው ብሎ የዘፈነ ጀማ ያዋረደኝ፣ ሽማግሌ አልባ ልጄ የከሰሰኝ፣ እንደኔ የሆነ ማን ነው የሚፈርደኝ?
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
በዚህ በሶራምባ እያደረግን ያለውን ቆይታ ለመጠቅለል ሶራምባ የነበረው ቆይታችን እንዴት ተዘጋ የሚለውን ነገር ሁላችንም አንዳንድ ነገር ብንል ደስ ይለኛል። እናንተም የምትነግሩንን በ TO 6121 ላይ ብትልኩልን እጅግ በጣም ደስ ብሎን እናስተናግዳለን። ከሁሉም በላይ ደግሞ ለሚቀጥለው የመስቀል በዓል ይዘን የምንመጣው ስጦታዎቹ ከአሁኑ ቢጀመሩ እጅግ ደስ ይለናል። እስቲ የመዝጊያ ነገሮቻችንን እንጫወት።
እኔ የምለው መላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ እላለሁ። መጪው ጊዜያችን መልካም እንደሚሆን አስባለሁ። እንግዲህ ከነገ ዛፍ ጋር በተያያዘ አዲስ ዓመት ነው። አዲስ ዓመት ላይ ችግኝ በመሰጣጠት እንትን መተሳሰብና ፍቅራችሁን መገላለጽ ትችላላችሁ። ነገሩን ሳያዩ አምነው፣ ሳያዩ የሚያምኑ ብፁዓን ናቸው ይባላል እና ሳያዩ አምነው ይሄንን ወደ ተግባር እንድናመጣ ኃይልና ከባድ እገዛ ላደረጉልን ሁሉ ምስጋና ያቀርባለሁ።
እሺ፣ እኔም ለመላው የኢትዮጵያ ሕዝብ ለቤተሰቦቼም ለጓደኞቼም መልካም አዲስ ዓመት ምኞቴን እመኛለሁ እና መጪውን ዓመት ያው ከቴክኖሎጂ ጋር አብረን እያደግን ባህላችንን፣ ቅርሳችንን፣ ሃይማኖታችንን ሳንለቅ positive በሆነ way መጪውን ዓመት እንድንቀበል አደራ እላለሁ። አመሰግናለሁ።
መልካም አሰግድ፣ ወደ አንተ ልምጣ።
እንደዘለልሽኝ እኔ ምን አለ?
ከአንቺማ እንዴ እናትማ እንደው ጠቅልል አድርጎ ነው የሚመርቀው ብዬ ነው።
የአዲስ ዓመት ነው አሁን ይኸው ገባን። በምንም ጥርጥር የሌለው ነገር ከጳጉሜ 5 ዛሬ መስከረም 1 ይሻላል፣ መስከረም 2 ደግሞ የበለጠ ይሻላል። ስለዚህ የሚቀጥለው ዓመት በብዙ ይሻላሎች የምንገኝበት ነው። ስለዚህ ማን ነው ያለው የሚለውን ጥብቅ እናድርገው። በየመስሪያ ቤቱ ስንሿሿም ስንጠራራ ማን ነው ማንን የጠቆመው፣ ማን ነው ስለማን እውቅና የሰጠው የሚለውን ማን ነው ያለው እያልን እንፈትሽ። አንዳንድ ጊዜ እውነትን ላለመጋፈጥ እውነት ጋር ይቆማሉ የምንላቸውን እውቅና አንሰጥም። እሱ ያስቸግራል የሚባል ነገር አለ። እሱ ያስቸግራልን ማን ነው ያለው? ሀገር በጋራ ነው የምትገነባው። ይህች ሀገር ደግሞ በትክክልም በጋራ ነው የምትገነባው። ምክንያቱም ተሞክሯል። በሆነ መልክ ለማድረግ ተሞክሮ አልተሳካም። ይሄው እንዳይሆነ ነው ተዝረክርኳል። የሚሻለን ማን ነው ያለው? ለአይጥ ድንቢጥን ምስክር መጥራት የለብንም። እየመረረንም እዛ ሰፈር ምን አለ ማለት አለብን። በዚህ ዓመት ለሀገሬ የምመኘው እየተሟገትን እኔ ነኝ የልኬታው ቱምቢ እኔ ነኝ የምንልበትን ማቆም አለብን። ቱምቢ ልንሆን አንችልም። አንዳንድ ቋሚ ልንሆን እንችላለን። መለኪያው እኔ ነኝ ማለት ግን መለኮትነት ነው። ስለዚህ በጣም የምወደው በክርስትና አስተምሮ ላይ ያለ እንደ እርግብ የዋህ እንደ እባብ ብልህ ሁኑ የሚላል። ሁለቱ አሁን ይታረቃሉ። የዋህና ብልህ ስንል ጠቢቡ ሰለሞን ምን ብሏል? የዋህ ቃሉን ሁሉ ያምናል። ስለዚህ የሚነገርን እንመን፣ ግድ የለም። ጠቢብ ደግሞ አካሄድን ይመረምራል ይላል። ስለዚህ እንደ እርግብ የዋህ እንደ እባብ ብልህ የምንሆነው ብልህ አካሄድንም ይመረምራል። እኔ አሁን የምለውን ያልኩት ሰውዬ ህይወትን እንዴት ነው መሄዳት? የተበጠበጥነው እንደሱ እኮ ነው። በወረቀት ላይ ህግ ተጽፎ ሁሉም ሰው በህግ ፊት እኩል ነው ተብለን እኮ ነው ጅብ ጋር እንድናድር የተደረገው። ሁሉም ሰው በህግ እኩል ነው ተብለን እኮ ነው ሜንጦ ላይ ተንጠልጥለን የተገኘ ነው። ሁሉም ሰው በህግ ፊት እኩል ነው ተብለን እኮ ነው በዘር ተመርጦ ሰዎች ብልታቸው ላይ ምናምን እንዲንጠለጠል የተደረገው። እሱ እንዲቀር በትክክልም አካሄድን መመርመር አለበት። የሚሉን ማን ነው? አድርጎታል ወይ? ካላደረገው በሱርማ ወዳጆቻችን አማካይነት ውሸታም ነው። ህገ መንግስታችንም ይላል የወከልነው ሰው አመኔታ ባጣንበት ቀን እንድናነሳው እድል ይሰጠናል። መቼ ነው ይሄን እድል? መሀል መሀል ላይም ሊሰጠን ይገባል። የወከልነው ሰው እያለ ወይ አንዳንዴ አመቱን ይጨርስና ለሚቀጥለው አመት ሳናስታውሰው ይመረጣል፣ ለሌላ አምስተኛ ማለት ነው። ምናልባት እዛ በሚሄድበት ቦታ ማይሆንም ሰው ሊሆን ይችላል። አሁን ቅድም እንዳልነው ማነው ያለው የሚባል ስለሆነ እዛው ፓርላማ ይቀመጥ። እሱን የምንሻገርበት የተሻለች ኢትዮጵያ ከፊታችን አለች። የተሻለችው ኢትዮጵያ እንደመና አትዘንብልንም። እኛ ተሳስረን አንድ ላይ ቆመን የሚጎረብጥም ቢሆን የወንድሜ ሀሳብ ነው። የሚጎረብጥም ጠቅላይ ሚኒስትር አብይ በዓለ ሲመታቸው ላይ የተናገሩት በጣም የምወደው ሁሉም ሰው የሚያስበው ለሀገሩ ነው። እኔ እንደዚህ አስባለሁ። የኔን እናት እኔ አይ አሁን እድሜዋ ገፍቷል፣ እኛን አሳድጋለች፣ ከዚህ በኋላ ይብቃ፣ ወደ ኩሽናም አትሂድ፣ አትፍጭ፣ አትጋግር ብዬ እመኛለሁ። ይህን የሚያስፈልግ ነገር ሰራተኛ ይቀጠር፣ እኔ እከፍላለሁ። የኔ ወንድም ደግሞ አዎ ልክ ነው፣ እናታችን ይገባታል ማረፍ፣ ግን ቁጭ ካለች ደግሞ እነ ግፊት እነ ስኳር ይጎዷታል። ስለዚህ ትንቀሳቀስ ካለ ሁለታችንም ለምያችን ጥሩ አስበናል። እኔ ተነስቼ ሆ ትንቀሳቀስ ይላል ድፍት ሊያረጋት ካልኩ፣ እሱ ደግሞ ትቀመጥ ይላል እንደ አሳስሮ ሊገላት ካለ ምን ያርግ? ገሏት ሊወርሰው ነው ቤቱን ብሎ ከተረጎመ ያ ቤት ቤት አይሆንም፣ እናትም ልጅ አይኖራትም። ሀገራችንን አሁን እንዲህ ነው እያደረግን ያለ ነው። አንዳንዱ አዝያ እኖራታለሁ ይለናል። አንዳንዱ ጦር ላይ ሰክቼ እኔ ነኝ የማውቀው አጠባበቁን ይለናል። እንሰማማና የተሻለውን እንምረጥ፣ ግን ሀሳቡ ገበታው ላይ ይምጣ። ብፌ ጥሩ ልማድ አምጥተናል።
ብፌ ሁሉ አይበላም። የምንፈልገውን እንመርጣለን። ሀሳቦችም የምንፈልገውን እንምረጥ። ይህ አዲስ ዓመት በሰከነ ሀሳብ፣ በሰከነ ጋዜጠኝነት፣ በሰከነ የሀገር መሪነት የምንሄድበት ያድርግልን።
አሜን አሜን።
አሜን። እስቲ እርስዎ ደግሞ ይፍቱን።
እኔ ደግሞ ለጦቢያ ግጥም በጃዝ ቤተሰቦች የምለው መልእክት ምንድን ነው? በመላው ዓለም ያላችሁ በዚህም ያላችሁ ወዳጆቻችን፣ ቤተሰቦቻችን እኛ ልንሰጣችሁ የምንችለው ይሄንን ነው። አንድም በቴክኖሎጂው አማካኝነት ሀገራችንን የምንጠብቅበትን መንገድ ችግኝ በመትከል በጋራ መቆም፣ አንድም ደግሞ የማይጠቅመውን ነገር ለሀገራችን የማይረባውን ነገር ማን ነው ያለው በማለት እሱን ማስወገድ መቻል እንዳለብን ለማስተላለፍ ፈልጋለሁ። ስለዚህ ሁለቱን ስጦታዎች በክብር ሰጥተናችኋል። ተግባራዊ እንድታደርጉት በዚህ አጋጣሚ መልእክታችን እናስተላልፋለን። እንግዲህ ስራውን ደግሞ ለማስጀመር እኔ እህቴ ጥሩ ምንጭ በቀለ በቦስተን ትገኛለች። ስለዚህ በእሷ ስም በ50 ዶላር ችግኝ እንድተክል አደርጋለሁ። ጥሩ ምንጭ ትሰሚኛለሽ ባለሽበት ቦታ ሆነሽ፣ ነገር ግን ያንሳል ካልሽ ጨመር በማድረግ በባንክ በመላክ የችግኙ አካል ትሆኚ ዘንድ መልእክት አስተላልፌልሻለሁ። አታሳፍሪኝም። በአካባቢሽም ያሉትን ወዳጆችሽን በማሰባሰብ ተከላውን ተቀላቀይ መልእክቴ ነው።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
የተወደዳችሁ ቤተሰቦቻችን የዛሬ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ይህንን ዝግጅት በድጋሚ ማየት ለምትፈልጉ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉት እንጋብዛለን። እንዲያሳመረችን ወይኒ ዲዛይን ናት። ወይኒ ዲዛይንን እጅግ አድርገን እናመሰግናታለን። አድራሻዋ ቦሌ መድኃኔዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በድጋሚ መልካም በዓል።
ሆ ብለን መጣን ሆ ብለን